ጤና ይስጥልኝ የቅዱስ ሚካኤል የባህል ሕክምና ቲዩብ ቻናል ተከታታዮች፣ ሰለሞን አዳሙ ወርቅነህ ነኝ። ዛሬም ያው እንደተለመደው እጥር ያለች ቪዲዮ እየቀርብ ያለው ማለት ነው። ይሄ ቪዲዮም ብዙ ጊዜ ግራ የምንጋባ ህብረተሰብ ስላለ ነው። ወደኛ office ሲመጡ ግራ የሚጋቡ እህቶች ወንድሞች ስላለ ነው። ምክንያቱም ይሄ ርዕስ ሽንት መቀየር ነው። ብዙ ጊዜ ሽንታችን በሚቀየር ሰዓት ጉበት ነው ወይም ደግሞ hepatitis B፣ hepatitis C ብለን የምናምን ሰዎች ስላለ ነው። ይሄ ስህተት ነው። በአመጋገባችን እንዲሁም ደግሞ በምንጠጣው መጠጥ ወይም ደግሞ በማስታገሻ የምንወስዳቸው መድኃኒቶች ሽንታችንን ሊቀይሩት ይችላሉ። እንዲሁም ደግሞ ሌላ ህመም ወይም ደግሞ ሌላ case በሚያመን ሰዓት ሽንታችን ሊቀየር ስለሚችል ግራ መጋባት የለብንም ማለት ነው። ይህን ግራ ከመጋባታችን በፊት ቀጥታ ምክንያቱም በየአካባቢው የወፍ ወይ ደግሞ የጉበት ብለው የሚሰጡ እናቶች ወይ ደግሞ አባቶች ስላሉ በግምት ስለሚሰጧችሁ ያንን መድኃኒት ከመጠቀማችሁ በፊት በላብራቶሪ check መደረጉ ጥሩ ነው። ምክንያቱም የባህል ሕክምናዎች ይህንን ወፍ ወይ ደግሞ ጉበት መሆኑን አያውቅም እያልኳችሁ ሳይሆን ግዴታ በላብራቶሪ ቢረጋገጥ የተሻለ ነው ብዬ ስላሰብኩ ነው። ምክንያቱም በአመጋገብ ስንል እንደ ካሮት፣ ቀይ ስር በምንመገብበት ሰዓት ሽንታችን ሊቀየር ይችላል። እንዲሁም ደግሞ የከባድ አልኮል እንደ ቢራ፣ ውስኪ ወይም ደግሞ አረቄ መጠጣት፣ ጠላ ማንኛውም ነገር ሽንታችን ሊቀየር ይችላል። ሌላ የኩላሊት እንዲሁም ደም ግፊት፣ ስኳር፣ ወባ፣ የኩላሊት ጠጠር እንዲሁም ደግሞ ፊኛችን ማናቸውም ነገር በሚያምን ሰዓት ሊቀየር ስለሚችል ቀጥታ ጉበት ነው ብለን አምነን የጉበት መድኃኒት መውሰድ የለብንም ማለት ነው። ሌላ ይሄ የሽንት መተላለፊያችን በሚያመን፣ የሽንት መተላለፊያ ቱቧችንን በሚያመን ሰዓት እንደዚሁ ህመም በሚሰማን ሰዓት ሽንታችን ሊቀየር ስለሚችል ቀጥታ ጉበት ነው ብለን ማመን የለብንም ለማለት ፈልጌ ነው። እንዲሁም ደግሞ እህቶቻችን የወር አበባ በሚያዩበት ሰዓት ይህም ሽንት የመቀየር ባህሪ ሊኖር ይችላል። ስለዚህ ቀጥታ ሽንት ተቀየረ ብሎ የጉበት መድኃኒት መውሰድ የባህል ሕክምና ሌላ risk ላይ ትወድቃላችሁ ማለት ነው። እንዲሁም ደግሞ የወፍ የሚሰጡ የባህል ሐኪሞች እንዲሁም ደግሞ በልምድ የሚሰሩ ሰዎች ካላችሁ መርዳታችሁ ህብረተሰብ አሪፍ ነው። ግን ወደዛ ከመግባታችሁ በፊት መጀመሪያ ባለሙያዎችን ወደ ላብራቶሪ ሄደው አረጋግጠው እንዲመጡ ብታደርጉ አሪፍ ነው። ምክንያቱም እኛ office ላይ ብዙ ጊዜ ስለሚገጥመኝ ነው። ወፍ ነው ብሎ መጥተው ሲመጡ የወፍ ምልክት ምንም ነገር የለም። ወደ ሕክምና ተቋም በምንልክባቸው ሰዓት ሌላ ወይ ስኳር ወይ ደግሞ ግፊት ስለሚገኝባቸው ህብረተሰቡም ተጠንቀቁ፣ ቀጥታ ሽንታችን ተቀየረ ብላችሁ የወፍ ወይ ደግሞ የጉበት መድኃኒት መውሰድ የለባችሁም ማለት ነው። ምክንያቱም በተለያየ ማናቸው የራስ ምታት መድኃኒት ብንወስድም ሽንታችን ሊቀየር ይችላል ማለት ነው። ስለዚህ ጨብጥ፣ ባላዛር በሽታ ማናቸውም ምልክት ካለም ሽንታችን ይቀይራል። እንዲሁም ደግሞ በተለምዶ ሴት ላይም ሆነ ወንድ ላይ ነጭ ፈሳሽ ባልተለመደ መልኩ የሚወጣ ከሆነም ሽንታችን ሊቀየር ስለሚችል ቀጥታ ይሄም አሁን ጉበት ነው ብላችሁ የጉበት መድኃኒት ወይም መድኃኒት መውሰድ የለባችሁም ማለት ነው። ስለዚህ ከተቻለ እርግጥ ማናቸውም ሰው እኮ ምንም ነገር ህመም ባያመንም በየ6 ወር በአመት ሙሉ ምርመራ መደረግ አሪፍ ነው። ግን ስንቶቻችን ይሄን እናደርጋለን ነው። ከኢኮኖሚም አንጻርም ከእውቀትም አንጻር ኢትዮጵያ ውስጥ እንደዛ የሚያደርግ ሰው እርግጠኛ ነኝ 75% ም ስለማይገኝ ያው ወደ ባህል ሕክምና ነው ተሮጦ የሚሄደው እና መመርመር አሪፍ ነው። ግን ይሄ ምልክት ሲታይ ቀጥታ ይሄ ነው አሞናል ብላችሁ መጨነቅ የለባችሁም። የወፍ መድኃኒትም መውሰድ የለባችሁም። መጀመሪያ በላብራቶሪ ወይም ደግሞ በሙያተኛ ብትታዩ ጥሩ ነው ለማለት ነው። አመሰግናለሁ። Subscribe፣ like፣ share አትርሱ። ሌላም ጊዜ አጠር ያለች ቪዲዮ እንገናኛለን ማለት ነው። አመሰግናለሁ።